አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ ጋር እንዴት ነው? እኔ ጋር አልሐምዱሊላህ አለሁላችሁ። ዛሬ ድፎ እየደፋሁ ነው፣ ላሳያችሁ እስኪ በትንሹ ድፎ በኮባ ማለት ነው። ኮባ ትንሽ እንደዚህ ጠቆር ብሏል ዳርዳሩ ጋር እንደዚህ ማለት ነው። ግን ተበላሽቶ ሳይሆን ፍሪጅ ውስጥ አርጌው ፍሪጁ በጣም ኃይሉ ጨምሮ በረዶ ሰርቶ ማለት ነው። በረዶ ነው ያጠቆረው፣ ተበላሽቶ አይደለም ማለት ነው። እና ወላሂ ካቦካኩ ልሰውርላችሁ ነበር፣ ግን እንደዚሁ ብነግራቸውም ያው ልዩነት የለውም ብዬ ነው። እና በስሎ ሲወጣ ምናምን አሳያችኋለሁ በደንብ። ግን መጀመሪያ ሳቦካ እንዴት እንዳቦካሁ ነግራችኋለሁ ማለት ነው። ሳቦካ መጀመሪያ ካሜራውን በለብ ባለ ውሃ፣ ለብ ያለ ስላችሁ ሙቅ ውሃ ሳይሆን ዝም ብሎ እንደ ፀሐይ ውሃ ለብ ያለ ማለት ነው። አሁን ብርድ ስለሆነ ትንሽዬ ሙቅ ውሃ አድርጌ ቀዝቃዛ ውሃ ጨመርኩበት። በፊት ግን ውሃው ራሱ ሙቅ ውሃ ስለነበረ እንትን ይላል። ውሃው ራሱ ሙቅ ውሃ ስለነበረ በፊት እንደውም ቀዝቀዝ ያለ ውሃ ጨምረንበት ነበር የምናደርገው በሙቀቱ ሰዓት። አሁን ግን ብርድ ስለሆነ እንትን አይልም፣ አይሞቅም። በጣም ስለሚበርድ ውሃው ትንሽዬ ሙቅ ውሃ አድርጌ ከዛ ቀዝቃዛ ውሃ አደርግና ካሜራ ጨምራለሁ። አሁን እኔ ይሄ የምታዩት ትልቅ ነው፣ ትልቅ ድፎ ነው ይሄ የምታዩት። ለዚህ ድፎ ሁለት የሻይ ማንኪያ፣ በሻይ ማንኪያው ሁለት አድርጊያለሁ ማለት ነው። ካሜራ ትልቅ ነው እቃው። እንደዚህ ከፍ አድርጌ ሙሉን ባሳያችሁ ይሄ የፍርን እቃ ነው። እቃው ግን እኔ የምጋግረው ዝም ብዬ ጋዙ ላይ ጥጄው ነው ማለት ነው። እንደ ሀገራችን እንደ ድፎ ስንደፋ እሳት ላይ ጥደን ወይም ጋዝ ላይ ጥደን እንደምንደፋው እንደዛ። እና ይሄንን ማለት ነው አብሽና እንትኑን አንድ ላይ ፈጭቸው፣ አብሽና የክዝበራ ፍሬ፣ ጨው ትንሽ ጨምሬበት ሽታው በጣም ነው የሚጥመው። ሽታው ማሻአላህ። አብሻው ታውቃላችሁ ለዳቦ በጣም ይጥማል። ይሄን አንድ ላይ አድርጌ ፈጫለሁ። ከዛ ሀባ ሶዳ ምንድነው በሀገራችን ጥቁር መጣፈጥ ማለት ነው። ሀባ ሶዳ ጨምሬበት ዱቄቱ ጋር አንድ ላይ አቀላቅለውና መሀሉን ገለጥ አድርጌ ካሜራዬን መሀሉ ላይ ጨምራለሁ። ከዛ ትንሽ ዘይት ጨምርበትና አቦካዋለሁኝ። አሁን ግን ሳቦካ ውሃው እንደነገርኳችሁ በጣም ይቀዘቅዛል። ኢማራት ውስጥ ብርድ ነው ሰዓቱ እንደምታውቁት። ትንሽ ለብ አደርገዋለሁ በትንሹ የእንትን የፀሐይ ውሃ እንዲመስል ማለት ነው። ለብ አድርጌ በትንሹ አቦካለሁ ማለት ነው። ከዛ አስቀምጠዋለሁኝ። ወደ ላይ ሲመጣ ትመልሱታላችሁ። አንዴም ሁለቴም ልትመልሱት ትችላላችሁ። ያው እንደ እንትኑ ማለት ነው። እኔ አንዴ መልሼ ሁለተኛ ሲመጣ እጋግራለሁ። ግን ካልተመቻቸላችሁ ምናልባት ስራ ይዛችሁ ምናምን ከሆነ ሁለቴም ሶስቴም ቢመለስ ችግር የለውም። ያው አሁን ብርድ ስለሆነ ሙቀት ቦታ ምናምን ከሆነ ግን በጣም ሲቦካ አይጣፍጥም፣ ከልክ ሲያልፍ ማለት ነው። ከዛ እንደዚህ አድርገን ኮባ ደግሞ ይሄ የምንድን ቅጠል ነው ያው አለ እዚህ ሀገርም ማለት ነው ጀምዕያ አለ ኮባ። ኮባ ገዝታችሁ ትቀዳድዱትና እንደዚህ እንደዚህ ማለት ነው ታጥቡታላችሁ፣ ቆራርጣችሁ። ይሄ ሰልጅ ይዞ ነው እንደዚህ የጠቆረው ነግራችኋለሁ። እጥብ አድርጋችሁ ደፍታችሁት በቂጡ ማለት ነው። በዚህ ሲሆን ይይዛል። ባለፈው እኔ ሞክሬው ነበር። ያው ብዙ አያስቸግርም፣ ቢይዝም ይላጣል። ግን በዚህኛው በኩል በቂጡ እንደዚህ እቃችሁ ላይ ልብስ ታደርጉትና ዘይት ምናምን ቀቡኝ አይልም። ዘይት ቀቡኝ አይላችሁም። መቀባት ዘይት አይጠበቅባችሁም። ዝም ብላችሁ እንደዚህ ትጎዘጉዙት ትደለድሉና ቅጠላችሁን ቂጡ ላይ እሳትም ቢበዛበት ምናልባት ስራ ላይ ሆናችሁ ትረሱት እንትን እንዳይል double አድርጉት ቂጡ ላይ። ከጎን ጎኑ ግን በነጠላው እንደዚህ በቂው ነው። ቂጡ ላይ ግን double ነው እኔ ያረኩት። ከዛ አድርጋችሁ ሊጣችሁን ታረጉና እንደዚህ ልብስ አድርጋችሁ እሳቱን ቅንስ አድርጋችሁ መጣድ ነው። በጣም ምርጥ ድፎ ነው የሚሆነው። ሲወጣ አሳያችኋለሁኝ ምን መስሎ እንደሚወጣ ማለት ነው። እና አብረን እናየዋለን ምን እንደሚመስል። ይሄ ሁላችሁ ዳቦዬ እየበሰለ ነው። ልገለብጠው ትንሽ ቀርቶኛል ማለት ነው። ተላይ ከፍቼው ነው ላሳያችሁ ብዬ እንደዚህ ጋዜ ላይ ጥጄ ነው እኔ የማበስለው ማለት ነው። በጋዝ እንደዚህ አድርጌ ነው የማበስለው። ከላይ ጋዙ ሲጀመር ፍሮን የለውም። ጋዜ ግን ፍሮን አያስፈልገውም። እንደዚህ ነው በቃ። ጊዜ የማይፈጅም፣ ትክልክል ብሎ ቶሎ ይበስላል። በኮባ ሲሆን በተለይ ጊዜ አይፈጅም፣ ቶሎ ነው የሚበስለው። ምናልባት ግን ሲሆን ያው እሳቱን በጣም ስለምቀንሱት እንዳይቃጠል ጊዜ ሊወስድ ይችላል። በአልሙኒየም ሲሆን ብዙ ደስ አይለኝም። እኔ እንደው አላቅም፣ ያራል ቶሎ ብሎ። አልሙኒየሙም ስለሚግል ትንሽ እሳት ሲያገኝ ቶሎ ስለሚግል ዳቦ ከመብሰሉ በፊት ከታች ያራል እና ጥንቃቄ ያስፈልገዋል። በኮባ ከሆነ ግን ዘና ብላችሁ ማብሰል ትችላላችሁ ማለት ነው ያለ ጭንቀት። እና ይሄን ይመስላል። እየበሰለ ነው ዳቦዬ እላችኋለሁኝ። ልገለብጠው ነው አሁን። ከዛ ትንሽ አንድ 5 ደቂቃ ቆይቶ ደግሞ ይበስላል ማለት ነው። ከላይ ከላይ ቶሎ ነው የሚበስለው። ከቂጡ ከበሰለ ከላይ በቃ ያው ለማቅላት ብቻ ነው የምንጠቀመው ማለት ነው። እና ይህን ይመስላል። ትልቅ ስለሆነ ግን እኔ ትንሽ ቆየት ይላል ብዬ አስባለሁኝ። በደንብ ምጥጥ ብሎ ቆንጆ ድፎ እንዲሆን ማለት ነው። እና ይኸውላችሁ በጣም የሚያምር ድፎ ይሆናል ብዬ አስባለሁ። ሲያልቅ ደግሞ አሳያችኋለሁ። እሺ ውዶች፣ ገልብጨው መግሪብ አዛን እየተሰገደ ነው መስጂድ። መግሪብ ሰግጄ እስከምመጣ ይበስላል። ከዛ አብረን እየበላን ቡና እንጠጣለን ማለት ነው። ዛሬ ቡና ምናምን ተፈራርሿል ውጭ ላይ፣ አርሂቡ ቡና ጠጡ ብለናል። ይሄ ሁላችሁ ድፎ ተገልብጧል ማለት ነው። ገለበጥኩት፣ ግን ከስር ትሪ ላይ ነው የገለበጥኩት። ያንኛው እንትኔ በጣም ትልቅ ስለሆነ ከሱ ትልቅ የሆነ እቃ የለኝም። ስለዚህ ለማብሰል ግዴታ ከላይ ያው ቀይ ለማድረግ ኮባው አለ፣ ግን ግዴታ ከስር እቃ መኖር ስላለበት ትሪ ላይ ገልበጥ አረኩት። እንደዚህ ለ5 ደቂቃ ትቸው ሰግጄ እመለሳለሁ። ከዛ አሳያችኋለሁኝ። እየላጥ ነው አብረን እናያለን ምን መስሎ እንደሚወጣ ማለት ነው። በጣም ልዩ ነው የሚሆነው። Wow ማሻአላ ተባረከላ። ተመልከቱ እንግዲህ ዳቦ በስሏል ማለት ነው። ወደ ውጭ ሊወጣ እግር ጉዞ ጀምሯል ማለት ነው። ውጭ ላይ በለኮና ላይ እንደዚህ ቡና ምናምን አቀራርበናል። ዛሬ ፏ እንላለን ማለት ነው። ውጭ ላይ እንደዚህ መብራት አላበራንም። የውጭን ግን ዝም ብለን በለኮና ላይ ማለት ነው። እና ይኸውላችሁ ዳቦ በጣም የሚያምር ዳቦ ሆኗል። ምርጥ ዳቦ ማለት ነው። ቢስሚላ፣ ሲላጥ ታዩታላችሁ። ቆይ፣ በጣም ያምራል። ከዚህ በላይ በጣም ቀይ ከሆነ ደግሞ ዳርዳሩ እስከሚቀላ መጠበቅ ይቻላል እዚህ ጋር ማለት ነው። ግን ሁሉም እስከሚቀላ ይሄኛው ደግሞ ያራል። ስለዚህ እንደዚህ በቂ ነው። ምርጥ አበሳሰል በስሏል። ከቂጡም እንደዚሁ ተመሳሳይ ነው እንደምታዩት። ሀባ ሶዳ፣ ጥቁር ማጣፈጣል። ዝም ብሎ ቦታ ላይ ነው ቁጭ ብዬ የቀረጽኩት እና በጣም ያምራል። ይሄን ይመስላል። ሞክሩት። የኮባ ድፎ በጋዝ የተጋገረ፣ በፍሮን አይደለም። ያውም በፍሮን ቢሆን ግን ከዚህ ይበልጥ ያምራል ብዬ አስባለሁ። አላውቅም እንግዲህ ልዩነት ሊኖረው ይችላል፣ ግን ለእኔ ተመችቶኛል። እንደዚህ ትክልክል ብሎ የሚበስላል እንደምታዩት ነው።
የጎደለበት የለም ጋዝ ላይ በመጣዱ ማለት ነው። እና በጣም አሪፍ ነው። ሞክሩት በየቤታችሁ እና አብሽሩልኝ። በያላችሁበት አላህ ይጠብቅልኝ ሁላችሁንም። ሀገራችን ሰላም ያድርግልን፣ ቤተሰባችን ሰላም ያድርግልን።
ማሻአላህ ተባረከ ረህማን። አሁን ዳቦ ይህንን ይመስላል። ማሻአላህ ወላሂ እጅሽ ይባረክ ዜድ ባለሙያ ናት ወላሂ። እንደዚህ እያደረገ እየጋገረች ታበላናለች ማለት ነው። በጣም ጎበዝ ናት። አበረታቷት። ሙያ ማሻአላህ ነፍ ነው እሷ ጋር ማለት ነው። ማሻአላህ ተባረከላ። መሬም የዛሬው ዳቦ እንዴት ነው? ያው ከዛ አንስቼለታለሁኝ ወላሂ እዩት። ማሻአላህ ተባረከ ረህማን። እውነት ይሄ በትልቅ ምጣድ የተደፋ እንጂ የሚመስለው ቤት ውስጥ በእንትን የተጋገረ አይመስልም ማለት ነው። ማሻአላህ ተባረከ ረህማን። ማሻአላህ ማሻአላህ በጣም ነው የሚያምረው የኔ ውድ። ተባረክልን፣ እጅሽ ይባረክ። አላህ ያጤች ለዓፊያ ይስለም ትስለም ሄደች እና እንደዚህ ክኗል። ወላሂ ልዩ የሆነ ዳቦ ነው ማለት ነው የኔ ውዶች። ያው እንደዚህ ማድረጋችሁ ከስርም እውት በኮባን የጋገረችው ያው ቪዲዮ ላይ ታችሁታል። በጣም ልዩ ነው ወላሂ። እና እኔ ይመስላል የኔ ውዶች፣ አበረታቷት። Like፣ share፣ comment፣ subscribe እያደረጋችሁ አበረታቷት ማለት ነው። እስከ መጨረሻው ድረስ ቪዲዮ እንደምታዩት ተስፋ አድርጋለሁ። የዛሬው ቪዲዮ ይመስላል። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ውሸት ሲደራረብ እውነት ይሆናል።
Wow ማሻአላህ ሲያምር፣ ያ ሰላም! እንደዚህ ያማረ ዳቦ ነው። ያው ማታ ስለሆነ እንደው በደንብ አይታይም፣ ግን በጣም ቆንጆ ድፎ ነው።
ስራዋ
ኑ እንብላ፣ አብረን እናምሽ። ቡና ፈልቷል።